መንግስት የራሱን ዜጎች የሚገልበት፣ መንግስት የራሱን ዜጎች ላይ ጦርነት ያወጀበት ሁኔታ ውስጥ ሆነ ለውጥ
ጠቅላይ ሚኒስትር አብይ አህመድና አቶ ለማ ማለት ነው። ሁለቱም ሊለያዩ የማይችሉ ሰዎች እንደሆኑ በተደጋጋሚ ተናግረዋል።
ስህተት ነው።
ስለዚህ አሁን ቦታ የላቸውም ማለት ይቻላል። በዚህ ሽግግር ወቅት አቶ ለማን
በቴሌቪዥን ላይ የሚደረገውን ድራማ እያየህ አላቸው ልትል ትችላለህ።
አጥንተንና አቅደን ነው ይሄንን ለውጥ እንዲመጣ ያደረግነው።
ስህተት ተደርጓል። ስለዚህ ለውጡ መጨናገፍ የጀመረው ከዛ ላይ ነው። ህግንና ህዝብንና ምክክርን ትታችሁ እኔን እመኑ በተባለበት ጊዜ ነው።
የኢህአዴግ ውህደት አጀንዳ ሆኗል በአሁኑ ወቅት።
አጀንዳውን ማን ነው እያቀናበረ ያለው የሚለው ጥያቄ
ምሳሌ ስለ ውጭ ግንኙነት ሲወራ የማይሰማው ከኦሮሞ ፖለቲከኞች ለምን ይመስልዎታል?
ስህተት ነው። ስለዚህ ትክክል አይደለም ይሄ አሰራር ብዬ ነው የማምነው።
የውጭ ጣልቃ ገብነትን ከዚህ ጋር በተገናኘ እንዴት ያዩታል?
እዚህ ሀገር እየተደረገ ያለው የምርጫ ፖለቲካ ነው።
መደመርን ባዶ ነገር ነው ብለው አጣጣሉት። እርስዎ በአንድ ቃለ መጠይቀው ላይ 300 ገጽ ያክል ትንታኔ የተጻፈለትን ነገር በዚህ ልክ ማቅለል ተገቢ ነው?
ይቅርታ ልጠይቅ ወይ?
እድሉን እየሰጠሁት ነው። የፈለጉትን ማለት ይችላሉ።
ለኢትዮጵያ ህዝብ እየሰጡ ያሉት የኦሮሞ ፖለቲከኞች አይደሉም። እነሱ ስልጣን ላይ የሉም።
ጠቅላይ ሚኒስትር አብይ ኦሮሞ አይደሉም እያሉኝ ነው ፕሮፌሰር?